አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት የኤችዲ አድማጮች እንዴት ናችሁ? ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። ሲቲ እንግዲህ በአውሮፓ እግር ኳስ ላይ ተቸግሯል። ቻምፒየንስ ሊጉ ትንሽ ያጨናነቀው መስሏል። ሊጉንስ እንዴት ነው የሚወጣው? ወሳኝ ጨዋታ ከቼልሲ ይጠብቀዋል። እናነሳለን ዛሬ ይህንን። ሊቨርፑል መሪነቱን አስጠብቆ የሚሄድበት አሁንም ሰፊ እድል እንግዲህ ከኤፕስዊች ቀርቦለታል። ይህንንም በቀላሉ ይወጣዋል ተብሎ ነው የሚጠበቀው። በእርግጥ ይሆናል የዛሬ ቆይታችን አንድ አካል ነው። ይሄም አርሰናል በወልቭስ ይፈተናል። ረዘም ያለ ጊዜ እንግዲህ ለንደን ቆይቶ አርሰናል ለመጀመሪያ ጊዜ ይወጣል ከሜዳ ውጪ። በወልቭስ ሜዳ ሞሊኑ የሚያደርገው ጨዋታ ይጠበቃል። ይህ ዩናይትድ እንግዲህ የክራቨን ኮቴጅ ጨዋታው ምን መልክ ሊኖረው እንደሚችል ከወዲሁ ብዙዎች ይጠብቃሉ። ምክንያቱም ሰሞኑን ዩናይትድ እየተንገዳገደ ነው። በሚያሸንፍበት ጨዋታ በርካታ እድሎች ይሞከራሉ። ቅጽበታዊ ወይም የግለሰብ ጎሎች ደግሞ ቡድኑን ሲያተርፉት እያየን ነው። ከሬንጀርስ በተደረገውም ጨዋታ ይሄን የተፈጠረው ምን ይሆናልስ በፉልሃም ክራቨን ኮቴጅ እናነሳለን። ይህንንም እንግዲህ አራት የሚደርሱ ጨዋታዎችን በዛሬው እንግዲህ የጨዋታ ዝርዝር እንዲሁ የግምት ፕሮግራማችን የምናነሳ ነው የሚሆነው። ይኸው ፕሮግራም ኤችዲ ስፖርትም ላይ በዩቲዩብ ይገኛል። ከምሽት ጀምሮ ትናንት ምሽት ጀምሮ አስቀምጠነዋል። እንድትከታተሉት በማክበር እንጠይቃለን። ይህንን እንግዲህ የምንለው እዚህ ሀገር ወይም ደግሞ አሜሪካን ሀገር ላሉ አድማጮች ነው። በእርግጥ በተመሳሳይ ሰዓት ብዙ ጊዜ ዩቲዩብ እንደሚለቀቅ ደግሞ አገር ቤትና ወደዛ ወደ ምስራቁ ያላችሁ ሰዎች እንደምትነግሩ ደጋግሜ ዘንግቼ አይደለም። ለሁሉም ፕሮግራማችን ተጀመረ። ከበአካል ዳንኤል ጋር ነው ቆይታን ማደርገው። እንደ ሁልጊዜውም በአካል እንጋብዛለሁ። እንዴት ነው ብያለሁ ወዳጄ?
አለን አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን ሰላም ነው ብያለሁ።
እንግዲህ ያው የሚጠበቁ በርከት ያሉ ነገሮች አሉ። በወረቀት ሲታይ አንዳንድ ጨዋታዎች ትልቅ ይመስላሉ ለመሪዎቹ ወይም ለ top ኦቹ፣ ግን በዚህ ሳምንት ያልተጠበቀ የሚመስል የቦርንማውዝ እና ኖቲንግሃም ፎረስት ጨዋታ አለ። ከሁሉም እሱ የሚልቅ ይመስላል አይደል? በወረቀት ሲያዩት ትልቅ ነው።
ትልቅ ጨዋታ ነው። እርስ በርስ
ለምንድን ነው ይሄንን ብለህ ቦርንማውዝ of course እንግዲህ top four ውስጥ የገባ team አይደለም፣ ወደ ላይ ይገፋል። ትልልቆቹን ሲያገኝ ግን አስደናቂ ነው። ኖቲንግሃም ፎረስት ደግሞ እንግዲህ ከትልቅ ረጃጅም 10 10 ዓመታት ቆይታ በኋላ ደግሞ ተመልሷል ወደ ትልቁ scene እና ይሄም እንዲጠበቅ የሚያደርገው ይመስላል እና ለኑኖ እና ልጆቻቸው ይሄም ፈታኝ ጨዋታ ነው። በእርግጥ ያው የእኛ ትኩረት ግን ይሄ ጨዋታ ባለመሆኑ በዚያ አናተኩርም።
ራሱ ኖቲንግሃምም እኮ ሊወጣ ይችላል እኮ ዴቭ። አሁን አራት ውስጥ ምናምን የሚኖረው ፉክክር ላይ አሁን ትልቅ በቃ ትልቅ ጨዋታ ሊባል ይችላል።
ትክክል።
ጨዋታ የሚገጥሙት ቦርንማውዝ ሜዳው ላይ እጅግ አስቸጋሪ ቡድን ነው።
ትክክል። ለዚህ ነው የምልህ እኮ በወረቀት ትልቁ game ነው ማለት እንችላለን። እርስ በርስ ባለ ፈተና እንዳልኩት ትልልቆቹ team ኦች ደግሞ እንግዲህ የቼልሲና ሲቲን ካልን በቀር እሱ ደግሞ ያው በስም ትልቅ ነው፣ ግን ይሄም ጨዋታ በወረቀት ትልቅ ነው። ያኛው ግን በወረቀት ብቻ ሳይሆን በስምም በደረጃም ሲታይ ከሁሉም ላቅ ያለ ይመስላል ለሁሉም። የቼልሲ እና ሲቲ ግን አዎ of course የሳምንቱ ትልቅ game ነው ሊባል ይችላል። ለሁሉም እንጀምር እስኪ በቅዳሜ አርሰናል ጨዋታን እንነሳ። እንግዲህ ለመጀመሪያ ጊዜ ይወጣል ብያለሁ ከለንደን።
ትክክል። ሞሊኖ ላይ ነው እንግዲህ ይህ ጨዋታ የሚደረገው ዴቭ። ሁለተኛ ደረጃ ላይ ነው የሚገኘው የሚኬል አርቴታ ቡድን እንግዲህ በፕሪሚየር ሊጉ አሁን በደረጃ ሰንጠረዡ ሊቨርፑል አንድ ያነሰ ጨዋታ ከአርሰናል አከናውኖ በ50 ነጥብ ሊጉን ይመራል። አርሰናል 44 ነጥብ ነው ያለውና ምናልባት እንግዲህ ሊቨርፑል ቀሪውን ጨዋታ ጉዲሰን ፓርክ ላይ የሚያሸንፍ ከሆነ 9 ነጥብ ልዩነት ይኖራልና በደንብ ሊቨርፑል እንዳይደረስበት የሚያደርገው ጥረት ነው። አርሰናል ደግሞ ተስፋዎች አሉ። እነዛን ተስፋዎች እንግዲህ ወደ እውነትነት አዎ በቃ በደንብ ይዞ ለመቆየት ለሊጉም ፉክክር እጅግ አርሰናሎች ከዚህ በኋላ የሚያደርጓቸው ጨዋታዎች የዛሬውን የሞሊኖ ጨዋታን ጨምሮ ይጠበቃል። ወልቭስ 17ኛ ደረጃ ላይ ነው የሚገኘው። በመሃላቸው እንግዲህ ሁለቱ ቡድኖች ምን ያክል ሰፊ ልዩነት እንዳለ የሚያሳየው የ28 ነጥቦች ልዩነት ነው የሚገኘው። በዋንጫ ተፎካካሪ ሆኖ ለመቀጠል ከዚህም ውጭ ደግሞ ወልቭስ ላለመውረድ የሚደረግ ለሁለቱም ወሳኝ የሆነ ጨዋታ ነው። በመጀመሪያው የኤሚሬትስ ጨዋታ እናስታውሳለን፣ መድፈኞቹ 2-0 ነበረ ያሸነፉት። ግን ደግሞ በእንቅስቃሴ ረገድ የተወሰኑ moment ኦች ላይ በወልቭስ ብልጫ ተወስዶባቸው እንደነበር የሚታወቅ ነው። በኋላ ላይ ባስቆጠሯቸው ግቦች ነው አርሰናል ማሸነፍ የቻሉት። ወልቭስ ካለፉት እንግዲህ ሰባት ጨዋታዎች በሙሉ በመድፈኞቹ ተረቷል። አርሰናል በሳምንቱ ቀለል ያለ ነበረ። የአጋማሹን ጨዋታ ነው የማነሳው። ወደ ዲናሞ ዛግሬቭን እዛው ኤምሬትስ ላይ አስተናግዶ ምንም ፈተና ባልነበረበት ጨዋታ 3-0 አሸንፏል። አንዳንድ ተጫዋቾችም እረፍት እንዲያደርጉ ምክንያት ሆኗል። አንዳንዱ በጉዳትም ከቡድኑ ውጭ እንዲሆኑ የተገደዱ ተጫዋቾች ነበሩ። ለሚኬል አርቴታ እጅግ አስቆጪው አጋጣሚ የነበረው አስቶን ቪላን ገጥመው 2-0 ሲመሩ ቆይተው 2-2 የተለያዩበት ጨዋታ ነበርና ያም እንግዲህ ከፕሪሚየር ሊጉ ፉክክር የተወሰነ ራቅ እንዲሉ ያስገደዳቸው ነው የሚመስለው። የቪቶር ፔሬራ ቡድን 2025 ከገባ ዴቭ ወልቭስ ሶስቱንም ጨዋታዎች ተሸንፏል። ሶስቱንም ጨዋታዎች ደግሞ የተሸነፈው በሶስት ሶስት ግቦች ተቆጥረውበት ነውና ግን ደግሞ ማየት ያለብን ባለፈው ለምሳሌ ቼልሲን የገጠመው፣ ከዛ አስቀድሞ ኒውካስልን፣ ከዛ በፊት ኖቲንግሃም ፎረስትን የገጠመውና ቢያንስ አሁን በደረጃ ሰንጠረዡ ከ top አምስት ወይም ስድስት ቡድኖች ጋር ነው ጨዋታ ያደረገው። አሁን ደግሞ በቀጣይ አርሰናል ነው፣ top two ላይ ያለ ቡድን ነውና እድለኛ አይደለም አሰልጣኝ ቪቶር ፔሬራ። ስለዚህ እንግዲህ አሁንም ይሄኛው ሌላ ትልቅ ፈተና ይሆንባቸዋል ተብሎ ነው የሚጠበቀው። አርሰናል ባለፉት 12 ጨዋታዎች ያው ነጥብ መጣሎች፣ አቻ መለያየቶች ይኑሩ እንጂ አልተሸነፈም። ሊቨርፑል 17 ጨዋታዎችን ሳይሸነፍ እየተጓዘ ነው የሚገኘው። ምናልባት መድፈኞቹን ሊያሰጋቸው የሚችል አንድ ነገር ካለ ከሜዳቸው ውጪ ሲወጡ፣ እሱም ብቻ አይደለም፣ ሜዳቸውም ላይ በ clean sheet ጨዋታዎችን ወይም ግብ ሳይቆጠርባቸው ጨዋታን የመጨረስ ችግር ላይ ነው የሚገኙት። ዘጠኝ የሁሉም የውድድር መድረክ ጨዋታዎች ከሜዳቸው ውጪ አከናውነው በዘጠኙም ግብ ተቆጥሮባቸዋል ባለፉት ዘጠኝ ጨዋታዎች እና ይሄ ለወልቭሶች ተስፋ ነው። ምናልባት ግቦችን ልናስቆጥር እንችላለን እንዲሉ ያደርጋቸዋል። አንድ ግን እንደው ለወልቭስ ዘግናኝ የሆነው ቁጥር ባለፉት 34 የሁሉም ጨዋታ ከአርሰናል ጋር ያላቸው ግንኙነት ዴቭ 34ቱም ላይ አርሰናል ግብ አስቆጥሯል። ለመጨረሻ ጊዜ አርሰናል ግብ ያላስቆጠረው ወልቭስ ላይ 1979 ነው እንደ አውሮፓውያን አቆጣጠርና ምን ያክል ዓመታት እንደተጓዙ የሚያሳይ ነው። ከ top two ቡድኖች ጋር እንግዲህ ጨዋታ በሚያደርግበት ቀን ከ20 ጨዋታዎች top two ውስጥ ሆነው ጨዋታ ልክ ሲጀምር ወልቭስ ከዛ ጨዋታው ሲያልቅ በ18ቱ ተሸንፏልና ይሄ ምናልባት ለአርሰናል ጥሩ እድል ሊሆን ይችላል። ወልቭስ እና አርሰናል ሌሎች የሚለያቸው ጉዳዮችንም ስመለከት ነበር። 13 ጊዜ በተከላካዮች ዘንድሮ ግብ ተቆጥሮበታል። ወልቭስ እጅግ የከፋው ወይም እንደ በፕሪሚየር ሊጉ ይህን ያክል በተከላካዮች ግብ የተቆጠረበት ቡድን የለም ዘንድሮ።
ስለዚህ የቆመ ኳስ እንጠብቅ ማለት ነው ከነ ገብርኤል።
ደግሞ የሚገርምህ አርሰናል ደግሞ ሰባት በተከላካዮች፣ አዎ፣ ሶስት አራት ግቦችን እኮ ጋብርኤል አስቆጥሯል አይደል?
ለዚህ የተመቸ
በፕሪሚየር ሊጉ አስብ፣ ሰባት ግቦችን በተከላካይ ተጫዋቾች ነው የተቆጠረው ለአርሰናል። ከዛ ውጪ በ cross ብዙ የሚያስቆጥረው በሊጉ አርሰናል ነው፣ ምንም ጥያቄ የለውም። 11 ግቦች በ cross ብዙ ግብ የሚቆጠርበት ወልቭስ ነው ዴቭ፣ 10 ግቦች ተቆጥሮበታልና ሁሉም ነገር ተቃራኒ ነው እና ለአርሰናል የሚመች ጨዋታ ይሆናል፣ መመልከት ያለብን ይመስለኛል። ግን ደግሞ ይሄንን ስንል ወልቭስ አሁን ይሄ ከውጤት አንጻር ጥሩ ባይሆንም ግን momentum ኣቸው ጥሩ የሆኑ፣ ከዛም ውጭ ደግሞ በእንቅስቃሴ ረገድም የተሻለ ጥረት የሚያሳይ ቡድን ነው። አንዳንድ የተከላካይ መስመር ተጫዋቾች መጎዳታቸው ቡድኑ እንዲንኮታኮት ምክንያት የሆነ ይመስላል። ከቡድን ዜናዎች ጋር በተገናኘ ለሶስተኛ ተከታታይ ጨዋታ ዊሊያም ሳሊባ ይሄ እንግዲህ ይሄ መርሃ ግብር ያልፏል የሚል መረጃ
ደህና ነው ብለዋል። አዎ፣ ደህና ነው ብለዋል። ግን risk ላለመውሰድ የመፈለግ ስሜት ነው። እሱም ሉዊስ ስኬሊም የመጨረሻ check የሚደረጉት ነገር አለ። ግን risk መውሰድ የፈለጉ አይመስለኝም። ተገቢ ይመስለኛል ባይወስዱም አይደል?
አዎ፣ ያን ያክል የሚያሰጋ ጨዋታ አይመስልም። ማይልስ ሌዊስ ስኬሊ አጠራጣሪ ነው ተብሏል። እንግዲህ ጉልበት ጉዳት ገጥሞታል። ዲናሞ ዛግሬብ ላይ አልተሰለፈም።
Scan ኑ positive ነው ብለዋል።
Positive ነው ተብሏል። ብዙ የሚያሰጋ ነገር የለም። እንደውም አርቴታ ምንድን ያለው ከዶክተሮቹ ጋር የመነጋገር ሁኔታ ነው ብሏል። እንግዲህ ትናንት ይሄንን ሀሳብ ሲሰጥ ዛሬ ከዶክተሮቹ ጋር የሚኖረው ቆይታ ይወስኗል የሚል ነገር ሲናገር ነበር። ግን ብዙ አያሰጋም። ካላፊዮሪ ተመልሷል። ስለዚህ እሱም ሊሰለፍ ይችላል። ቶቲ ጎሜዝ ይመለሳል ተብሏል። የ Boxing Day ቀን ነበር ለመጨረሻ ጊዜ ለወልቭስ የተሰለፈው። ማሪዮ ላሚና ታውቀዋለህ? ይሄን ጋቦናዊ ተጫዋች ከዝውውር ጋር ስሙ እየተነሳ ነውና አልተረጋጋም ተብሏል። ስለዚህ ከጨዋታው ውጪ እንደሚሆን ተገልጿል። 15 በሞሊኖ አርሰናልና ወልቭስ ተጫውተው ሁለት ጊዜ ብቻ ነው ወልቭስ ያሸነፈው። በ13ቱ እንግዲህ ሌሎች ውጤቶች ናቸው የተመዘገቡት። ከኩናሃ ጋር በተገናኘ እንግዲህ ከዝውውር ጋር ስሙ እየተነሳ ነው የሚገኘው። የወልቭሱ አሰልጣኝ ቪቶር ፔሬራ ምናሉ ዴቭ? ይሄ ተጫዋች ለሽያጭ የቀረበ አይደለም። በፕሪሚየር ሊጉ ፈላጊዎች ሊኖሩት ይችላሉ፣ ግን እሱ ለሽያጭ አልቀረበም ብለዋል። ቅድም ካነሳናቸው ጥሩ form ላይ ከሚገኙ ተጫዋቾች አንደኛው ነው። 10 ግቦችን አስቆጥሯል። ወልቭስ ምንም እንኳን ላለመውረድ እየታገለ ቢገኝም አርሰናል፣ ቼልሲ፣ ኖቲንግሃም ፎረስት የዚህ ተጫዋች ፈላጊ ስለመሆናቸው መረጃዎች እየተሰጡ ነው የሚገኙት። ፔሬራ ግን committed ነው ወይም ቁርጠኛ ነው ለዚህ ቡድን ያለውን ነገር ለመስጠት፣ ምንም ደግሞ የመውጣት ፍላጎትም
እኮ፣ I mean አሁን እንደው ነገር አሳመሩ እንጂ እኮ የቀረበለትን ኮንትራት አልፈረመም። በቀደም ተቀይሮ ሲወጣ ያሳየው የሰውነት ቋንቋ እኔም አንተም እንዳየነው ደስ አይልም ነበር። እሱ ብቻ ሳይሆን ከሱ በኋላም ኮቹ የሰጡት አስተያየት ደስ አይልም ነበር። Of course የሰውነት ቋንቋውን እንዳልወደዱት የሚገልጽ አስተያየት ሰጥተዋል። የሚገርመኝ እዚህ ጨዋታ ላይ የሚወስኑት ነገር ነው። አንደኛ አንዱ ፈላጊ ክለቡ እንደጠቀስከው አርሰናል ነው። ልክ አሁን ቅድም ላሚኒያን ስትጠቅስ እንደነበረው ይሄኛውም ተጫዋች በእነዚህ ሶስት ትልልቅ ክለቦች መፈለጉ የሚፈጥርበት የስነ ልቦና ጫና ቀላል ነው ብለህ የምትወስደው አይደለም። እንደውም advantage bench ም ካደረጉት ለዝውውር የቀረበ ነው ብለህ ጥያቄ እንድታነሳ ያደርጋል። Even ተሰልፎም ደግሞ ምርጥ ብቃቱን ካላወጣ እንዴት ከዝውውር ጋር በተያያዙ ጉዳዮች አእምሮ ላይ ጫና እየደረሰበት እንደሆነ በተጨባጭ የሚያሳይ ነው እና እንደውም ይሄ ለአርሰናል ጥቅም ነው ማለት ይቻላል አይደል? በአንድ ወገን።
ትክክል። ያው ለአርሰናል ጥሩ ነው፣ ግን ደግሞ ከፈላጊዎቹ አንደኛው ዴቭ ይሄ አርሰናል ነውና ምናልባት የወደፊት ቡድኑን ሊገጥም ይችላል ብለህ ታስብ ትችላለህ እና አርሰናል ላይ ያለውንም ብቃት ለማሳየት የሚኖረው እንቅስቃሴ
አንድ ነገር ነው።
አዎ፣ አንድ ነገር ሊኖር ይችላል። አርቴታ ከጨዋታው በፊት ምን አለ የሚለውን ነገር ስንመለከት ያው ቅድም አንዳንድ የሚመለሱ ተጫዋቾች የነ ማይልስ ጉዳይ ሲያነሳ ነበረ። ቤን ዋይት አሁንም ዝግጁ እንዳልሆነ ተናግሯል። ከዚህም ውጪ አጥቂ የማስፈረም ሁኔታን ተጠይቆ ነበረ። የቡካዮ ሳካ፣ የጋብሪኤል ጀሱስን መጎዳት ጋር በተገናኘ እና ደግሞ አጥቂ የማምጣትስ ሁኔታ የሚለውን ነገር ይህንን በተደጋጋሚ ተናግረናል። Option ነው ወይም አማራጭ ነው ብሏል። እኛ ላይ አይደለም depend የሚያደርገው፣ እኔ ላይ ወይም አርሰናል ላይ አይደለም፣ depend የሚያደርገው market ኡ ላይ ነው ብሏል። እንግዲህ ዴቭ market ኡን አይተን ነው የምንወስነው ብሏል። አሁንስ ኢላማችሁን የመለየት ስራውን እየሰራችሁ ነው ወይ ሲሉት አዎ የሚል ምላሽን ነው የሰጠው። ከዛ ውጪ በውሰት እዛው በፕሪሚየር ሊግ ካለ ክለብ የማምጣት ነገር ተብሎ ነበር። ምንም እንደዚህ አይነት ሀሳብ እንደሌለው ተናግሯል። ወልቭስ ጥሩ አሰልጣኝ አለው። የተለያዩ ከኳስ ጋር ከኳስ ውጪ የተለያየ መንገድን የሚከተል ነው። ከባድ ጨዋታ ሊሆንብን ይችላል። አንዳንድ moment ኦችን እያገኙ ነው ብሏል እና እንግዲህ ጥሩ ፉክክር ሊጠብቀው እንደሚችል ተናግሯል። ከማቲያስ ኩንሃ ጋር እንግዲህ አድማጮቻችን የሚጠብቁት ጉዳይ ይሄ ነውና ጠይቀውት ነበረ። ስለ individual ወይም ስለ ግለሰብ ማውራት አልፈልግም፣ collective ስለሆነ ወይም ስለ ወል ነው ማውራት የምፈልገው፣ ይሄንን ነው መናገር የምፈልገው የሚል ሀሳብን ተናግሯል። እና እንግዲህ ያ ባለፈው አንተን ደጋግመህ የምታነሳው ወደ ዱባይ ሄዶ የ winter break የማሳለፍ ሁኔታ ነበራቸው። ምንም የተለየ ፕላን የለንም የሚል ሀሳብን አርቴታ ተናግሯልና እንግዲህ ከአርሰናል ጋር በተገናኘ ያለው ጉዳይ ይሄ ነው። ወልቭስ ደካማ ነው፣ እዛው ሜዳው ላይ ነው የሚጫወተው። ግምት አስቀምጠን እንውጣ ካልከኝ ይህንን ጨዋታ መቸገር እንኳን ቢኖር አርሰናል ሊያሸንፍ ይችላል የሚል ግምት ነው ማስቀምጠው።
Yeah፣ የኔም ግምት ወደ አርሰናል ያደላል። ያው ቀላል የምትለው game ስለሌለ እንግዲህ በሜዳቸውም እንደመጫወታቸው ቀላል ነገር ይገጥማቸዋል ብዬ እኔም አልገምትም። ግን እንዳልከው ነው። እኔም ግምቴን ለአርሰናል ሰጥቼ ባልፍ ይሻላል። ሊቨርፑል እና ኢፕስዊችን እናንሳ አደለ? ይሄ የሊጉ መሪ ሊቨርፑል 18ኛ ካለው ኢፕስዊች የሚያደርጉት ጨዋታ ነው። ሁላችንም እንደምናስታውሰው እንግዲህ ሊቨርፑሎች ብሬንትፎርድን ድራማዊ በሆነ መንገድ ነው አሸንፈው መጨረሻ ላይ የወጡትና በዛም 50 ነጥብ ደርሰዋል። የባከኑ ሰዓቶች በጣም አስፈለጓቸው፣ ግን በነዛ በባከኑ ሰዓቶች ሶስት የሚደርሱ ጎሎችን አስቆጠሩ። አስገራሚ ነበር እና ይሄ ምን ያህል የሻምፒዮንነት mentality ን እንዳላበሳቸው ሁሉም እያነሳ ነበር። እንግዲህ የ50 ነጥብ መድረስ ጉዳይ ሲነሳ ይህንን ያሳኩት በ21 ጨዋታ ነው። እንደምታውቀው 2019-20 ላይ በ18 game 50 ነጥብ ደርሰው ነበር። 2018-19 ላይ በ19 game 50 point ደርሰው ነበር። እንግዲህ እነዛ በጣም ኃይለኛ የስኬት ጊዜዎቻቸው እንደነበሩ ያሳያሉ። በእርግጥ እንግዲህ አሁኑ ከዛ በኋላ የመጣ ሪከርድ ነው፣ ድንቅ ሪከርድ ነው። እንግዲህ ምን ያህል በተመቻቸ አስፋልት መንገድ ላይ እየሄዱ እንዳለ በደንብ የሚያሳይ ይመስለኛል። እና ዘንድሮ ይሄ ብቻ ሳይሆን በሁሉም የውድድር መድረክ በስኬት ነው እየቀጠሉ ያሉት። በትልቁ በተለይ አውሮፓ ቻምፒየንስ ሊግ አናት ላይ ከመቀመጥ አልፈው ከወዲሁ ጥሎ ማለፍ ገብተዋል። ውድድሩን የማሸነፍ ሰፊ ግምትም የተሰጣቸው በገማቾች ሊቨርፑሎች ናቸው። በነገራችን ላይ ለተቀናቃኞቻቸው በየትኛውም የውድድር መድረክ እድል ይሰጣሉ ተብሎ ቢጠበቅም ከፈተና ግን እንዴት መውጣት እንዳለባቸው በደንብ እያሳዩ ነው። ለዚህ ደግሞ የቅርቡ ማሳያ የብሬንትፎርድ ጨዋታ ነው ማለት ይቻላል። ያለ ጥርጥር እዛ ጨዋታ ላይ ነጥብ ጣሉ ብሎ እንግዲህ በአግባቡ ቴሌቪዥን ፊት ለፊት ቁጭ ብሎ ሲጠብቃቸው የነበረው በርካታ ነበር። እንግዲህ ከክለባቸው ደጋፊ ውጪ ግን አልተሳካም። ስለዚህ ነገሮችን በጥንቃቄ፣ በብልጠት፣ በስኬት እንዴት እየሄዱ እንዳለ እያየ ነው ሊቨርፑሎች። ያለፉትን የሊግ 17 game ኦች አልተሸነፉም ሊቨርፑሎች፣ 12 ድል 5 አቻ ወጥተዋል። ይሄ ደግሞ ኮቹ በመጡ በመጀመሪያ ዓመት ላይ የተመዘገበ በመሆኑ በሪከርድነት ተቀምጧል። ሪከርድ ስንል ከ1893-94 በኋላ የተቀመጠ ሪከርድ ነው። ያኔ 28 game ያለመሸነፍ የአንፊልድ ሪከርድ ነበራቸው። አሁን ግን እንግዲህ ይሄኛው የ17 game ሪከርድ ቀጣይ የመጣ በሚል ኮቹ በመጡ በመጀመሪያው ዓመት ላይ የተመዘገበ አድርገው አስቀምጠውታል። ስለዚህም ትልቅ ስኬት ነው ተብሎ ሊታሰብ ይችላል። ድል ብቻ ሳይሆን ደግሞ በኤክስጂም ጥሩ ሪከርድ አላቸው። በነገርህ ላይ በአጠቃላይ እስካሁን 50.2 xG ያላቸው፣ የሚቀድማቸው ሳውዝሃምፕተን ነው። ይገርማል። አንዳንድ ጊዜ የሚቀድሟቸውን ክለቦች ስታይ በኤክስጂ ረገድ ሳውዝሃምፕተን በጣም እድል ይፈጥራል ማለት ነው። Expected goal ሊሆኑ የሚችሉ እድሎችን እንዴት እንደሚፈጥር ታያለህ። 52.6 አለው። የዛሬ ተጋጣሚያቸው ኤፕስዊችን ቢሆን በዚህ አይታማም። 45.8 አላቸው። ማሸነፍ ብቻ ሳይሆን እንግዲህ የጎል እድል እንዴት እንደሚፈጥሩ ይሄ ጥሩ ማሳያ ነው ማለት ይቻላል። ብሬንትፎርድ ላይ ባለፈው ገራሚ ቁጥር አስመዝግበዋል። ከ shoot አንጻር 37 shoot ነው ያደረጉት። እንግዲህ ያ ጨዋታ እንዴት እንግዲህ በመጨረሻ ጨዋታ እንደተወሰነ እያነሳን ነበር። ከታች ያደጉ ቲሞች ደግሞ በጣም ነው የሚመቿቸው ሊቨርፑሎች። ስለዚህ ኤፕስዊችም በቃ ይሄንን አስቦ ሜዳ ይገባል ብለህ ግምት ትወስዳለህ። 10 ቲሞች ባለፉት ገጥመው 34 ጎል ሲያስቆጥሩ ሰባት ብቻ ነው የተቆጠረባቸው። ለመጨረሻ ጊዜ የተሸነፉት ደግሞ በፉልሃም 2021 1-0 ነው። ስለዚህ አሁንም ምንም ጥርጥር የለውም ይህንን ያለ ችግር ይወጡታል ተብሎ ነው የሚጠበቀው። እንዳልኩት ኤፕስዊቾች ይመቿቸዋል። ያለፉትን ሶስት game ኦች ያሸነፏቸዋል። 13 ጎልም ነው በጨዋታዎች ያስቆጠሩባቸው። እንግዲህ በዛሬውም ጨዋታ ትንሽ ከፍ ያለ ጎል ይቆጠራል ነው የብዙዎች ግምት። ለዚህ ደግሞ እንግዲህ የአጥቂዎቹ ስል መሆን አብዝቶ ያግዛቸዋል። እድል የሚፈጥሩ ተጫዋቾችን በዚህ ቡድን ውስጥ በብዛት መኖራቸው ትልቅ ጥቅም ነው። አንፊልድ ላይ 37 ጎል 5 assist አድርጓል። ይሄ ደግሞ የአንፊልድ 60% ቁጥርን ይሸፍናል። በነገርህ ላይ ትልቅ ቁጥር ነው ይሄ። በነገርህ ላይ ከ20 ጨዋታ 12 ላይ ተሳትፎ አድርጓል እና በጣም ምን ያህል ትልቅ volume እንዳለው የሳላ ጉዳይን ታነሳለህ። ሌላው በ assist አርኖልድ ቁልፍ ተጫዋቻቸው ነው። በሁሉም ውድድር ዘንድሮ 42 chance ፈጥሯል እና ትልቅ ነው ይህም ቁጥር። በእርግጥ እዚሁ የዛሬ ተጋጣሚያቸው ኤፕስዊች ውስጥ የሚገኘው ዴቪስ የሚባለው ተጫዋች እንግዲህ በ41 chance መፍጠር ይከተለዋል። So ለስኬት እንግዲህ ከሳላም እኩል የአርኖልድ assist ምን ያህል ትርጉም እንዳለው እዚህ ላይ ታያለህ። ሌላው ከሰሞኑ እየጎላ የመጣው ጋክፖ ደግሞ ባለፉት ስድስት የአንፊልድ ጨዋታዎች አምስት ጎል አንድ assist አድርጓል። በተለይ በአራቱ ላይ ደግሞ በተከታታይ በማግባት ስኬታማ ነው እና ዛሬ ካስቆጠረ አምስት በተከታታይ አንፊልድ ላይ በማግባት ከሆላንዳውያኑ የአገሩ ልጆች ቫን ኒስተልሮይ እና ቫን ፐርሴ ጋር ሪከርድ ይጋራል። እንግዲህ ቫን በዩናይትድ እያለ ቫን ፐርሴ ደግሞ አርሰናል እያለ የፈጠሩት ሪከርድ ነው የአምስት ተከታታይ የሜዳቸው game ላይ ጎል ማስቆጠር። ኤፕስዊችን ሳነሳ እንግዲህ ከ6-0 ሽንፈት በኋላ ነው የሚመጡት። ሲቲ ነው ስድስት ያገባባቸው። የተሻለ ነጥብ ዘንድሮ የሰበሰቡት ከሜዳቸው ውጪ ነው። የሚገርመው ኤፕስዊቾች 56% ነጥባቸው፣ ከ16ቱ 56% ነጥባቸው ከሜዳቸው ውጪ የተገኘ ነው። ግን የሁሉም ግምት መልሰው ይወርዳሉ ነው የሚል ነው። በቃ የጠነከረ ግምት አለ። በነገራችን ላይ መልሰው ወደ ሻምፒዮንሺፕ ይወርዳሉ የሚል። ኦማር ሃቺሰን ተጽዕኖ ፈጣሪ ተጫዋቻቸው ነው። በማጥቃት በኩል ደግሞ ስምንት ጎል፣ በቀኝ አራት እና በግራ እግሩ አራት ጎል ያገባው ዴላፕ የሚባል ተጫዋቻቸው ይጠቀሳል። ሃቺሰን ተከላካዮች ላይ ጫና በማሳደሩ በሊጉ ከሶላንኬ ቀጥሎ የሚነሳ ተጫዋች ነው እና በቁጥር አስቀምጠውታል ጫናውን፣ 716 ጊዜ ጫና አሳድሯል። ሶላንኬ ደግሞ 853 ጫና ፈጥሯል። Final third ላይ ግን ይበለጣል። እንግዲህ ይሄ የዚህ ጫና የሚጀምረው ከ midfield ጀምሮ ነው ወደ ተጋጣሚ ግብ ክልል ሲሄድ። Final third ን በተመለከተ ሃቺሰን ከሶላንኬና ሃላንድ ቀጥሎ የሚመጣ ተጫዋች ነው። ስለዚህ ይህን ተጫዋች እንግዲህ ግምት ሰጥተህ ልትከታተለው እንደምትችል በሊቨርፑሎች በኩል ይታያል። ጉዳት እንግዲህ ትልቁ ችግራቸው ነው። ኤፕስዊቾች ኦግቤን የለም፣ ኮነር ቻፕሊን የለም፣ ሳሙኤል ሶምዲክ የለም። ካልቪን ፊሊፕስ ግን እንደምታውቀው የሲቲ ተጫዋች ስለነበር በቀደም አልገባም በውሰቱ ምክንያት፣ ዛሬ ይመለሳል ተብሎ ነው የሚጠበቀው። ሲቲ ላይ five back up አድርገው ነበር የሞከሩት እንግዲህ የኤፕስዊቹ አሰልጣኝ፣ ግን ስድስት ጎል ገባባቸው። ስለዚህ ይሄ ሙከራቸው ስኬታማ ስላልሆነ ወደ ኋላ አራት ተከላካይ ይመለሳሉ የሚል እምነት አለ። ያደርጉታል አያደርጉትም የምናየው ነው የሚሆነው። ሊቨርፑል ጆታና ጎሜዝ የሉም ነው የተባለው። ከርቲስ ጆንስ እንግዲህ ሊል ላይ በቻምፒየንስ ሊጉ ተመቶ ነበር፣ መጠነኛ ስሜት አለው፣ አጠራጣሪ ነው በሚል የተያዘ ተጫዋች ነው በነገራችን ላይ። ኮናቴን፣ ሮበርትሰንን፣ ጋክፖን አሳርፈዋል በቀደም። ማካሊስተር፣ ግራቨንብራ እና አርኖልድ ደግሞ 45 ጨዋታ ብቻ ነበር በቀደም የተጫወቱት ቻምፒየንስ ሊጉ ላይ። Yeah, so ስጋት የለም፣ የፈለጉትን የመምረጥ እድል አላቸው ነው የተባለው። በተወሰነ መልኩ ሁሉንም እረፍት ስለሰጡ ዲያዝ እና ሶቦስላይ ደግሞ ሙሉ ለሙሉ አርፏልን ባይባል እነዚህም second half ላይ ያረፉ ተጫዋቾች ናቸው። So ያረፉት ግን በተጨባጭ ቫንዳይክ እና ሳላ ብቻ ናቸው። ይሄ ያላረፉት፣ sorry ምልህ፣ እነዚህ ተጫዋቾች ረፍት ይፈልጉ ነበር። ትንሽ አስገራሚ ነው እነዚህን ተጫዋቾች እንደገና በዚህም ጨዋታ ላይ ሙሉ 90 ደቂቃ መጠቀማቸው፣ ግን መሰረት ናቸው፣ base ናቸው በሚል ይሆን እንደሆነ አይታወቅም። ግን አላሳረፏቸውም። ግምቶች በሙሉ ይህን ጨዋታ ሊቨርፑል በትንሹ ከ3-0 በላይ ያሸንፋል የሚሉ ናቸው። እርግጠኛ ነኝ የኔም ያንተም ግምት ከዚህ የተለየ ይሆናል የሚል እምነት የለኝም።
ትክክል ዴቭ፣ አቻ መውጣት ምናምን ነው በቃ በጣም ያልጠበቅነው የሚሆነውና
የሚሆነው እኮ ታዲያ ይሄ ትልቁ ትልቁ ዜና ነው የሚሆነው አይደል?
ትክክል እንጂ 3-0 4-0 ቢያልቅ ምንም ዜና የሚሆን አይመስለኝም። ቅድሚያ ከምንሰጠው ግምት አንጻር፣ ሁለቱ ቡድኖች ካሉበትም ብቃት አንጻር ምናልባት ሊቨርፑልን ሊፈተን የሚችለው game ኦች እንደተጀመሩ ይሄ ግብ የሚቆጠርበት ነገር፣ ከዛ በኋላ የማባረር አባሮ የመያዝ ነገር፣ ከዛ ወደ አቻነት ወደ ማሸነፍ እንደዚህ ተጨማሪ energy ዎችን እንዲያወጡ ምክንያት የሚሆኑባቸው ጨዋታዎች አሉና እንደዚህ አይነት ጨዋታ ሊሆንባቸው ይችላል፣ ማየት ይኖርብናል። ግን ከማሸነፍ ብዙም የሚሰንፉ አይመስለኝም ዴቭ። እና እንግዲህ ሊቨርፑል ያሸንፋል የሚል እንዳንተው ነው እኔም ግምቴን የማስቀምጠው። ወደ ሌላኛው ትልቁ ጨዋታ እንግዲህ ስናልፍ ዴቭ፣ ማንቸስተር ሲቲ ከቼልሲ ኤቲሃድ ላይ የሚያደርጉት ጨዋታ ነው። ይህ ጨዋታ ከዚህ በፊት ቢሆን ኑሮ ሁለቱም ለዋንጫ እየተፎካከሩ ካልሆነ ደግሞ አንዱ የዋንጫ ተፎካካሪ ሆኖ ነበር ይህ መርሃ ግብር የሚደረገው። ልክ በአሁን ሰዓት ግን ሁለቱ ቡድኖች ከመሪው ሊቨርፑል በ10 እና በ12 ነጥቦች አንሰው፣ ለዛውም ደግሞ ሊቨርፑል በአንድ ያነሰ፣ ከሁለቱም ቡድኖች በአንድ ያነሰ መርሃ ግብርን አከናውኖ ነው። በመሃላቸው የሁለት ነጥቦች ልዩነት ኖሮ ነው አራተኛና አምስተኛ ደረጃ ላይ ተቀምጠው ወደዚህኛው ጨዋታ የሚመጡት። ነጥባቸው 40 እና 38 ነው። ቼልሲ አራተኛ ነው፣ ማንቸስተር ሲቲ አምስተኛ ነው። በሳምንቱ አጋማሽ የፔፕ ቡድን ጨዋታ አድርጎ ነበር። የማሬስካ ቡድን ደግሞ ሰኞ ነው የተጫወተው። ስለዚህ የምዕራብ ለንደኑ ቡድን የበለጠ fresh ሆኖ ረፍት አድርጎ በደንብ ለጨዋታው ተዘጋጅቶ ይመጣል ተብሎ ነው ቅድሚያ ግምት የሚሰጠው። ማንቸስተር ሲቲ ወደ ፓርክ ደ ፕሪንስ አምርቶ ከፒኤስጂ ጋር 2-0 ሲመራ ቆይቶ በ22 ደቂቃዎች ውስጥ ሶስት ግቦች ተቆጥሮበት ከዛ ውጭ ደግሞ ጎንሳሎ ራሞስ በ93 94ኛው ደቂቃ ላይ ተጨማሪ አንድ ግብ አክሎ 4-2 ተሸንፏል። እንደዚህ አይነት ጨዋታ ዴቭ በአካል ብቻ መዳከም ሳይሆን በአእምሮም ትልቅ ችግር ይፈጥራል። ራሱ ፔፕ ጨዋታው ከተጠናቀቀ በኋላ የነበረው ብስጭት፣ መብከንከን፣ መንቆራጠጥ ህመሙን በደንብ ነው የምንረዳውና እንግዲህ በፔፕ የማንቸስተር ሲቲ አሰልጣኝነት እጅግ ደካማውን የአውሮፓ ቻምፒየንስ ሊግ የውድድር ጊዜን እያሳለፈ ነው የሚገኘው የሚሉ ሪፖርቶች በስፋት እየተጻፉ ነው የሚገኙት። ቻምፒየንስ ሊግ ዛሬ ቢጠናቀቅ ዴቭ፣ ማንቸስተር ሲቲ ወደ ጥሎ ማለፉ አያልፍም፣ ከቻምፒየንስ ሊግ ውጭ ይሆናልና በቀጣይ ረቡዕ እንግዲህ ከክለብ ብሩዥ በኤቲሃድ የሚያደርገው ጨዋታ በእጅጉ ይጠበቃል። ከህዳር ወር ጀምሮ ማንቸስተር ሲቲ በሊጉ ባደረጋቸው 9 ጨዋታዎች አንድ ብቻ ነበር ያስቆጠረው። ባለፉት አራት ጨዋታዎች ግን ሶስት መርሃ ግብሮችን በድል አጠናቋል። ባለፉት እንግዲህ ካለፉት አራት ጨዋታዎች አስቀድሞ በነበሩት 11 ጨዋታዎች 13 ግብ ነበር ያስቆጠሩት። ባለፉት አራት ጨዋታዎች ግን 14 ግቦችን አስቆጥሯል። ብዙ መሻሻልን እየተመለከትን ነው። እንደ ፊል ፎደን ያለ ተጫዋች እጅግ ጥሩ ሆኖ እየተመለከትነው እንገኛለን። ባለፉት ሶስት ጨዋታዎችም በተከታታይ ግቦችን አስቆጥሯልና በማንቸስተር ሲቲ ተጫዋችነት ታሪኩ አራት ተከታታይ ጨዋታ ላይ ግብ አስቆጥሮ አያውቅም። ስለዚህ ለሲቲ መሻሻል አንደኛው ፊል ፎደን ወደ ግብ አስቆጣሪነቱ መመለስ ነው። እንደ ኮቫቺች አይነት ለአማካኝ ክፍሉ ጥራትን፣ energy ን፣ ቁጥጥርን የሚጨምር ተጫዋች ነው። እሱም ተመልሷል። ማንቸስተር ሲቲ ቢያንስ አሁን ላይ የቻምፒየንስ ሊግ ቦታን ይዞ ለማጠናቀቅ ከወዲሁ ስራዎችን እየሰራ ነው የሚገኘው። ብቃታቸውንም ደግሞ ማሳየት ጀምረዋል። ከዛ ውጪ 10 እንግዲህ ነጥብ ነው፣ 12 ነጥብ ነው ከሊቨርፑል ጋር። የዋንጫው ነገር ብዙም የሚታለም አይመስልም፣ ግን ደግሞ ችግራቸው ለመቅረፍ ተጫዋቾችን አምጥተዋል። ራሱ ፔፕም ስለ እነዚህ ተጫዋቾች ተናግሯል። አብዱልካድር ኩሳኖቭ፣ እንደ ቪቶር ሬስ እና ኦማር ማርሙሽ አይነት ተጫዋቾችን ወደ ቡድኑ ቀላቅሏል። ከቼልሲ አንጻር ይህን ጨዋታ ስንመለከተው ዴቭ፣ ቼልሲ እንግዲህ ካለፉት ስድስት ጨዋታዎች 6 ነጥብ ብቻ ነው ያገኘው፣ 12 ነጥቦችን ጥሏልና የኤንዞ ማሬስካ ቡድን ቀስ እያለ ከዋንጫ ፉክክሩ ወጥቷል ልንለው እንችላለን። 2017 ሚያዝያ ወር ላይ ነበር ዴቭ በደረጃ ሰንጠረዡ ቼልሲ ከማንቸስተር ሲቲ በላይ ሆኖ ይሄ ጨዋታ ወይም እንደዚህ እርስ በርስ የተገናኙት። ያኔ ደግሞ ቼልሲ አሸናፊ እንደነበር እናስታውሳለን። የአንቶኒዮ ኮንቴ ቡድን ከእንግዲህ ቼልሲ ከአምስት ጨዋታዎች የነጥብ መጣል የመሸነፍ ጉዞ በኋላ እናስታውሳለን ወልቭስን ባለፈው ሰኞ 3-1 ረቷል። ደግሞ ካልታሰቡ ተጫዋቾች ነበር የግቦቹ የተገኙት። የማሬስካ ቡድን ጎሎችን የማስቆጠር ችግር፣ እድሎችን የመፍጠር፣ የተፈጠሩ እድሎችን የመፈጸም moment ኦችን ከቡድኑ ሲወጣ ያንን መልሶ ወደ ራሱ ማምጣት እና የጨዋታ ቁጥጥር የበላይነት መውሰድ አለመቻል፣ የመከላከል ብቃት ደካማ መሆን፣ ጫና ለመቋቋም የመሪነት ችግርም ደግሞ ቡድን ውስጥ ትመለከታለህ ዴቭ። አንዳንድ ተጫዋቾች አሉ አሁን በጥሩነት የምታነሳቸው፣ ራሱ የቡድኑ አምበል አንዳንዴ ያው ብዙ ጉዳት ስለሚያሳልፍ ከሜዳ ውጭ ስለሚያሳልፍ ነው እንጂ ሜዳ ላይ ሲኖር በአገልግሎቱ ምንም የሚታማ አይደለም፣ በመሪነቱም አይታማም። ግን ደግሞ አንዳንዴ እሱ ራሱ ችግር ሲፈጥር ትመለከታለህ። የማያስፈልጉ አምባጓሮዎች ላይ አለ እና ልክ እንደ ቲያጎ ሲልቫ አይነት ተጫዋች ከቡድኑ ከወጣ በኋላ ይህን ኃላፊነት የሚወስድ ተጫዋች አልተመለከትንም። ቼልሲ ከሜዳ ውጪ ባደረጋቸው ያለፉ ሶስት ጨዋታዎች ሁለት አቻ ወጥቶ አንድ ጨዋታ ተሸንፏል። ከዛ በላይ ደግሞ ማንቸስተር ሲቲ እና ቼልሲ ባደረጉት ያለፉት 10 ጨዋታዎች በሁሉም መድረክ ቼልሲ አላሸነፈም ዴቭ። ሰባት ጊዜ በፕሪሚየር ሊጉ እንደዚሁ ደግሞ በተከናወነም በተመሳሳይ ማንቸስተር ሲቲ አምስት አሸንፎ ሁለት አቻ ነውና ቼልሲ ከድል ጋር ከተራራቀ ረዥም ጊዜ ተቆጥሯል። ካለፉት 16 ጊዜ የኤቲሃድ መጥቶ ቼልሲ ባደረጋቸው ጨዋታዎች በ15ቱ clean sheet ማስጠበቅ አልቻለም። 2014 ላይ ነበር የካቲት ወር ላይ ለመጨረሻ ጊዜ 1-0፣ ታስታውሳለህ። ብራኒስላቭ ኢቫኖቪች በግራ እግሩ መጥቶ ያስቆጠረው ኳስ ያኔ ነበር ለመጨረሻ ጊዜ 1-0 ያሸነፉት። ከቡድን ዜናዎች ጋር በተገናኘ እንግዲህ ዲያዝ ከጨዋታው ውጪ መሆኑን እሱ ብቻ አይደለም ዶኩም እንደሌለ ፔፕ ጓርዲዮላ ተናግሯል። አኬ፣ ሮድሪ፣ ቦብ ከዚህ አስቀድሞ የሌሉ ተጫዋቾች ናቸው። በቼልሲ በኩል አሳሳቢው ጉዳይ አሁንም ሮሜዮ ላቪያ ለሳምንታት ከሜዳ ይርቃል ተብሏል ዴቭ፣ እና እንግዲህ ቼልሲዎች ተስፋ ብቻ እያዩበት ይሄ ተጫዋች ከአንድ ዓመት ላለፈ ጊዜ ለቡድኑ ግልጋሎት እየሰጠ አይደለም። ይመጣል፣ የተወሰነ ደቂቃ ይጫወታል፣ ተቀይሮ ይወጣል። ሌቪ ኮልዊል እና ኤንዞ ፈርናንዴዝ በወልቭሱ ጨዋታ አልነበሩም፣ አሁን ይመለሳሉ ተብሏል። ወልቭስ ላይ የነበረው ኮል ፓልመር አሁን በጥሩ form ላይ ይገኛል፣ እሱ ይኖራል ተብሏል። ቼልሲ 59 ቅያሬዎችን አድርጓል በ starting 11 ወይም በመጀመሪያዎቹ 11 አሰላለፍ ላይ። ቅድም ያነሳቸው የኢፕስዊቹ አሰልጣኝ ኬራን ማኬና ዴቭ 61 የቋሚ 11 ልውውጦችን አድርጓልና ምን ያክል እንግዲህ ቡድኑ እንደሚለዋወጥ የቼልሲን ቡድን የሚያሳይ ነው። አሰልጣኞቹ ምን አሉ የሚለውን ነገር እናንሳ ዴቭ። ፔፕ ጓርዲዮላ እንግዲህ ሶስቱም አዳዲስ ፈራሚዎች ለጨዋታው ዝግጁ ናቸው ተብሏል። ምክንያቱ ደግሞ ተብሎ ሲጠየቅ ተጫዋቾች ስለሌሉን ብሏል። እንግዲህ በጉዳት ምክንያት አሁን ዲያዝ የለም። ስለዚህ እነ ኩሳኖቭ እንደሚጫወቱ ተናግሯል። በቀኝ መስመር የተጫዋች ሊጀምር እንደሚችል እየተነገረ ነው የሚገኘው። የዛሬውን ጨዋታና በመጪው ረቡዕ የሚደረገው ጨዋታ ልክ የፍጻሜ ጨዋታ ባህሪ ያላቸው ናቸው ለኛ ብሏል። በየካቲት ወር ከአርሰናል፣ ከኒውካስል፣ ከሊቨርፑል፣ ከስፐርስ ከባባድ ጨዋታዎች ይኖሩሃል ብለውት ነበር። አረ ይሄኛውን የቼልሲንም ጨዋታ ረስተውሃል ብሎ እንግዲህ የቼልሲን ከዛ በኋላ የሚመጡ ጨዋታዎችን ሲጠቅስ ነበርና በየዕለቱ እንግዲህ ለሚኖሩ ጨዋታዎች ዝግጅት እናደርጋለን ብሏል። ኤንዞ ማሬስካ ቼልሲ ቤት ለሰራው ስራ ከፍተኛ ሙገሳን ችሮታል። ብዙ ጊዜ አውርተናል፣ የተለየ ክብርም አለኝ ብሏል። እንግዲህ ከሱ ጋር አብሬ በመስራቴም እድለኛ ነኝ ብሏል። እንግዲህ አሰልጣኝ ፔፕ ነው ወይንስ ማሬስካ እድለኛ ሊመልሱት ይችላሉ። ዴቭ፣ ማሬስካ
Diplomatic ለመሆን የሞከረበት
ሁሌ እኮ ነው፣ ፔፕ ሁሌ ነው እንደዚህ ነው የሚለው። በቃ የዓለማችን ምርጡ ተጫዋች ነው፣ የዓለማችን ምርጡ ቡድን ነው ይላል። ብራይተን
የምትለኝ ከኔ ጋርም ቢሰራ እንደዚህ ነው ነው የምትለኝ አይደል?
ከአንተ ጋር፣ ከእኔ ጋር አይደለም አይደል ያልከኝ?
ከኔ ጋር፣ ከአንተ ጋር ያው ነው ለነገሩ። እሺ።
ምርጥ በቃ ይሄ ማጥቃት እግር ኳስን በደንብ በቃ የሚያቀናብረው ነው ይላል።
በጣም በተለይ በተጫዋች ለውጥ ላይ የራሱ ትልቅ ሚና ያለው ነው እንደሚል ሁሉ ግምት መውሰድ አለ።
አሁን ደግሞ እንደ ኒኮላ ዦቬ የቆመ ኳስ ላይ
የቆመ ኳስ አልወድም፣ ይቅርታ።
እሺ። የኤንዞ ማሬስካ ቡድን እንግዲህ የዛሬውን ጨዋታ ማሸነፍ ወደ ዋንጫ ፉክክር ይመልሰናል ማለት አይደለም። ልክ ባለፈው በመጀመሪያው ዙር ላይ በሊቨርፑል፣ በማንቸስተር ሲቲ ነበር የተረታነው። ከአርሰናል ጋር አቻ ተለያይተናል። ከዛም ውጭ ደግሞ እንደ ኒውካስል አይነት ቡድንን አሸንፈናል የሚል ሀሳብን ሲያነሱ ነበርና ትልልቅ ቡድኖችን ማሸነፍ መቻል አለብን ብለዋል። እንደ ሲቲ፣ ሊቨርፑል አይነት ቡድኖችን። አሰልጣኝ ፔፕ ጓርዲዮላን በተመለከተ ጥያቄ ቀርቦለት ነበር። እጅግ ጠንካራ አሰልጣኝ ነው፣ ግን አሁን ላለበት ሁኔታ ድጋፍ ያስፈልገዋል የሚል ሀሳብን ተናግሯል። አሁን ሲቲ ከሚገኝበት ብቃት አንጻር ሲቲን በዚህ ሰዓት መግጠም የሚል ጥያቄ ቀርቦለት ነበር ዴቭ። አሁን ሲቲን መግጠም እንደውም እኔ በተቃራኒው ነው የምመለከተው፣ እጅግ ከባድ ነው። ምክንያቱም ተጫዋቾቹ ችግር ውስጥ ናቸው። ራሳቸውን ለማሳየት እና ደግሞ ከእንደዚህ አይነት ችግር ለመውጣት መላ ማበጀት ይፈልጋሉ። ስለዚህ ከባድ ይሆንብናል የሚል ሀሳብን ሰጥቷል። ዦዋ ፌሊክስ እና ወይም ዦዋ ፌሊክስ ነው ስሜ ብሏል እንግዲህ እና ክሪስቶፈር ንኩንኩ፣ ያው የቡድኑ attacking midfielder ሆኖ የሚጫወተው ኮል ፓልመር ነው፣ ጥያቄ የለውም። እነዚህ ተጫዋቾች በዚህ ምክንያት ነው እድል እያገኙ የማይገኙት፣ በቂ የሚባል የመጫወቻ ጊዜ እየተሰጣቸው አይደለም የሚል ሀሳብን ሰጥቷል። ከክሪስቶፈር ንኩንኩ ጋር በተያያዘ በኋላ ከማንቸስተር ጋር የተገናኘውን ሁኔታ ስታነሳ የምንመለከተው ይሆናል። እንግዲህ ከበድ ያለ ጨዋታ ነው። ያለፉት ጨዋታዎች በሙሉ ሲቲን ስኬት ነው የሚያሳየው። ታስታውሳለህ፣ የመጀመሪያው ዙር ላይም በጣም ቀላል በሚባል የተከላካይ ስህተቶች ነበረ ቼልሲ ግብ ተቆጥሮበት የነበረው ታስታውሳለህና እና በጠባብ margin ነበረ ሲቲ ያሸነፈው፣ በብልጠት ነበር ጨዋታውን ፈጽሞት የነበረውና አሁንም ከዛ የተለየ ነገር ይኖራል የሚል እምነት የለኝም። ዴቭ፣ የተወሰነ ቢጫና ቀይ አቻ ነው የምገምተው፣ ግን ደግሞ ቢጫና ቀይ ለማንቸስተር ሲቲ ይሰጣሉ ከዚህ ጨዋታ ጋር በተገናኘ።
ተመሳሳይ ግምት ነው ያለኝ። ሲቲ፣ I mean ቸልሲ ትልልቅ ቲሞች ላይ ዘንድሮ ያሳየን አንድ ጥንካሬ አለ። እሱንም ከግምት አስገባለሁ። ግን ደግሞ እንዳልከው ሲቲ በሜዳውም እንደመጫወቱ የቆሰለም እንደመሆኑ ደግሞ የሆነ edge ይኖረዋል፣ ትንሽ የበላይነት ይኖረዋል በሚል ለሲቲ ነው እኔም ግምቱን የምሰጠው። ሰሞኑንም መጠነኛ መነቃቃቶች አሉ። በአንጻሩ ደግሞ ከፍታ ዝቅታ ቸልሲ ቤት እየታየ መሆኑ ለዚህ ግምቴ እንግዲህ በአስረጅነት እንዲቀርብልኝ ነው የምፈልገው። ስለዚህ ቢጫና ቀይ ያው ወደ ሲቲ አለው ያሸንፋል የሚል የተወሰነ ግን ያቻ ነው የሰፋ ግምቴ ብዬ ነው የማልፈው። የመጨረሻውን ጉዳይ ላንሳ። ፉላምና ዩናይትድን የሚመለከት እንግዲህ ይሄ የነገ ጨዋታ ነው። ሌላው ከባድ game ለዩናይትድ አይደል? እንግዲህ ማምለጥ የቻሉ አይመስልም። እያንዳንዱ ጨዋታ አሁን ለዩናይትዶች የጣር ያህል ሆኗል እና 10ኛ እና 13ኛ ላይ ነው የሚገኙት ሁለቱ ነጥቦች፣ 7 ነጥብ ግን በመሀላቸው አለ። በ7 ነጥብ ልዩነት ፉላም ይመራልና ለዚህም ይመስላል የ mid table battle ብለውታል። እንግዲህ የሊጉ ወገብ አጋማሽ ላይ የሚገኙ ቡድኖች የእርስ በርስ ጠንካራ ግንኙነት በሚል ገልጸውታልና ባለሜዳው ፉላም እንግዲህ ለትልቅ ቲሞች አይመችም። በእርግጥ ዩናይትድ አሁን ስሙ ነው ትልቅ፣ በወረቀት ነው ትልቅ፣ በተግባር አሁን እንደሚታየው ትልቅ አይደለም። ብዙ ነገሮቹ ይህንን አያሳዩም። በነጥብም ዘንድሮ እንዴት ደካማ እንደሆነ ሁላችንም አይተናል። ፉላሞች ግን 2025 ከገባ ስኬታቸው በሁሉም ረገድ ደህና የሚባል ነው፣ ጥሩ ነው ሊባል የሚችል ነው። ምልህ የተጋነነ ጥሩ እጅግ በጣም ጥሩ ነው የሚባል ሳይሆን ጥሩ ነው ተብሎ ሊጠቀስ የሚችል ነው። ባለፉት አምስት የሊግ game ኦች ሁለት ሁለት ጎል ማግባት ጀምረዋል። እንግዲህ በየጨዋታው ሁለት ሁለት ጎል ማስቆጠር ቀላል አይደለም። በተከታታይ ስድስት game ኦች ሁለትና ከዛ በላይ ያገቡት 1966 ላይ ነው። ያን የእንግሊዝ ብሔራዊ ቡድን የዓለም ዋንጫ ያነሳበት ዓመት ነበርና ከዛ በኋላ ይህ ስኬት የለም። So ዛሬ ዩናይትድ ላይ ሁለት ካገቡ በተለይም ያንን ታሪክ የመጋራት አቅም ይኖራቸዋል ተብሎ መረጃዎች ወጥተዋል እና ይሄ ጠንካራ ጎናቸው ነው። በዩናይትድ በዘንድሮ ሊግ ጅማሮ ኦልትራፎርድ ላይ 1-0 ከተሸነፉ በኋላ በ21 ጨዋታ ጎል ሳያገቡ የወጡበት እንግዲህ አንዱ ብቻ ነው። ይህም በሊጉ ማለት ነው እና እርሱም እንግዲህ ሳውዝሃምፕተን ላይ 0-0 የወጡበት ነው። ስለዚህ ጎሎች ያገባሉ። ዩናይትድ ነው እንግዲህ ከ21 ጨዋታ በፊት ኦልትራፎርድ ላይ 1-0 ያሸነፋቸው። ከዛ በኋላ ግን አንድ game ላይ ብቻ 0-0 ከመውጣታቸው በቀር ጎሎች በ21 ጨዋታ ላይ እያስቆጠሩ ነው። ስለዚህ ጎል የማስቆጠር ችግር የለበትም ፉላም ወደሚል ድምዳሜ የሚወስድ ይመስላል ይሄ ቁጥር። በተለይ ደግሞ አጠቃላይ 2024 እና 25 ላይ ያለውን አማካኝ የጎል ሪከርዳቸውን ሲያዩ 1.6 ጎል በአማካኝ እንደሚያስቆጥሩ እየታየ ነው። 14.1 shoot ም ወደ ጎል ያደርጋሉ። ይሄ ደግሞ እንደውም ከ2011 12 በኋላ ሪከርዳቸው ሆኖም ተመዝግቧል ይላል። በርካታ እድል በመፍጠርም በክለቡ ሃሪ ዊልሰን በጣም የሚጠቀስ ተጫዋች ነው። በያዝነው የፈረንጆቹ ዓመት ብቻ 14 chance ፈጥሯል 2025 ከገባ ብቻ እና በየጨዋታው ሶስትና ከዛ በላይ chance መሆኑ ነው አይደል? ይሄ እንግዲህ ከፍተኛ ቁጥር ነው። ስለዚህ ይሄም ተጫዋች አደገኛ እንደሚሆንባቸው ይገመታል። ቡድኑ መከላከል አፈግፍጎ በደንብ መጫወትም counter መጫወትም በደንብ ይችላል እና ይሄ ነው አስቸጋሪ የሚያደርጋቸው። በነገርህ ላይ ለንክኪ እግር ኳስም ቢሆን ደግሞ አይታሙም። በነገርህ ላይ ሉኪች በ17 ጨዋታ 9 ቢጫ በማየት በዚህ የሚጠቀስ ተጫዋቻቸው ነው። በጣም ለካርድ ቅርብ ነው። ቻርጅ የሚያደርግ ተጫዋች ነው። በ season 10 እና ከዛ በላይ ቢጫ ያዩት በነገርህ ላይ ማይክ ብራውን 2006 ላይ እና ፓውሊኒያ ሁለቴ አንዱ አመት ላይ እንደውም 13 ቢጫ ድረስ አይቷል። ግን ይሄ በአመቱ ነው። የሚገርመው የተጫዋች ግን ሉኪች ገና ከወዲሁ 9 ደርሷል እና አካሄዱ የት እንደሚደርስ በዚህ ሁኔታ እንግዲህ መገመት ይቻላል እና ሪከርዱንም በቢጫ ካርድ ሊሰብር እንደሚችል ግምት ትወስዳለህ። So እንግዲህ ቻርጅም የሚደረግበት ነገር ካለ ይሄ ተጫዋች አያንስም ነው። ዩናይትድ ከወራጅ ቀጠና በ10 ነጥብ ቢርቁም እንግዲህ በድል ማግስት ነው ለዚህ ጨዋታ የሚመጡት። በዩሮፓ ሊግ ሬንጀርስን 2-1 ያሸነፉበት ጨዋታ በ performance ረገድ በመጠኑ ከሰሞኑ ብቃታችን ሻል ያለ ነበር ብለዋል። ኮቹም ከኳስ ጋር የነበረን ብቃት የተሻለ ነበር፣ ምርጥ ባንሆንም እንግዲህ የተወሰኑ ለውጦች አይቻለሁ ብለዋል። በዩሮፓ ሊግ እንግዲህ በቀጥታ ለማለፍም እንደተቃረቡ እያየን ነው። ሁላችንም አራተኛ ናቸው በሊጉ ሰንጠረዥ ላይ። ቀሪውን game ማሸነፍ ከቻሉ ሳምንት በቃ ይሄ ብቻ ይበቃቸዋል top eight ውስጥ ለመጨረስ እንግዲህ። ስለዚህ ጥሎ ማለፍ ላይ እንግዲህ አንድ ሳምንት break እንዲኖራቸው ይሄ እድል ይፈጥራል። በእርግጥ በየ3 ቀኑ ጨዋታ ማድረግ ምን ያህል ኪሳራ እንዳለው ደጋግመው ኮቹ ነግረውናል። በቂ ዝግጅት ከማድረግ እጦት በላይ ደግሞ የተጫዋቾች ጉዳት ጉዳይ ደግሞ ሌላ አሳሳቢው ነገር ሆኗል ለዩናይትድ። በዩሮፓ ሊግ ላይ ዮሮና ተከላካዩ ዴሊት እንግዲህ ሁለቱም ተከላካዮች ናቸው፣ ተቀይረው በጉዳት ወጥተዋል። የጉዳታቸው መጠን ገና አልለየም። እዚህ ጨዋታ ላይ እንግዲህ ኮከብ የነበረው በተለይ በደጋፊዎች ረገድ ጋርናቾ ነበር። ይሄ ደግሞ ተጫዋች ለሽያጭ መቅረቡ አሁንም አስገራሚ ሆኖ ቀጥሏል። ቼልሲ እንግዲህ ዋጋ ስለማቅረቡ መረጃ እየወጣ ነው። የጠነከሩ ነገሮች አሉ። ሌሎች ተጫዋቾችም ከዩናይትድ ቤት ይወጣሉ የሚል እንግዲህ የጠነከሩ ሀሳቦች አሉ። በእርግጥ የፉላም ሜዳ ኮቴጅን ሲያስቡ ዩናይትዶች ካለፉት ሰባት ግንኙነቶች ስድስት ድል አላቸው፣ አንድ አቻ ወጥተዋል። ችግሩ ግን ዩናይትድ ካለፉት ዘጠኝ game ኦች በሊጉ ማለት ነው ስድስቱን ተሸንፏል። ሁለት ድልና አንድ አቻ ብቻ ነው የወጣውና ይህ ብቻ ሳይሆን ደግሞ ከዘጠኙ በስምንቱ ጨዋታ ቀድሞ ጎል ይገባበታል። በጥቅሉ አዲሱ coach እንግዲህ ካለፉት 11 የሊግ game ኦች በስድስቱ ተሸንፈዋል። ሶስት ድልና ሁለት አቻ ብቻ ነው የወጡት። በትንሽ ጨዋታ ብዛት እንግዲህ ብዙ የተሸነፉ ሆነዋል። ትንሽ ጨዋታ አድርገው ብዙ መሸነፍ ይሄ የሚጋብዝ ሪከርድ አይደለም። ስፖርቲንግ ሊዝበን እያሉ በ34 ጨዋታ ነው ስድስት ሽንፈት የገጠማቸው። ይህም 22 እና 23 ላይ ነው ተብሏል። ግን አሁን ብዙ ታሪክ መጥፎ ታሪኮችን እየጻፉ ነው። እንግዲህ በምን መልኩ ይቀጥላል እናያለን። የተጫዋቾች ቀላል ስህተት ለተደጋጋሚ ውጤት ማጣትም እያጋለጣቸው እንደሆነ በተደጋጋሚ አይተናል። የበቀደሙ የኦናናን የቅርብ ስህተትን ማንሳት ይቻላል። ሶስት ጎሎች በእርሱ ስህተት ተቆጥረዋል። አሁን እያየን እንዳለ ነው። ከደህያ 2019-20 በኋላ በሶስት ጨዋታዎች ላይ ስህተት የሰራ በሚል እንግዲህ ተቀምጧል አሁን በሪከርድ።
የተሞከሩ ኳሶችንም የማዳን ratio እጅግ በጣም ዝቅተኛ ስለመሆኑ ነው መረጃ እየወጣ ያለው። አሁን 63.6% ነው በዚህ ረገድ ብለውታል። ከ2012-13 አንድሪያስ ሊንጋርድ የተባለ ግብ ጠባቂ በኋላ የመጣ ደካማ ሪከርድ ነው ብለውታል። ይህን ግብ ጠባቂ አላስታውሰውም። በነገር አስታውሰዋል?
አስታውሷል።
Okay፣ አላስታውሰውም። ይህን ግብ ጠባቂ ከሱ በኋላ የመጣ ሪከርድ ነው ብለውታል። ይሄ ግብ ጠባቂ እንግዲህ shoot የማዳን ratio 55.3 ነበር። እንግዲህ የእንትና 63.6 ነው የኦናና። ስለዚህ እንግዲህ ምን ያህል ደካማ እየሆነ እንዳለ ታይቷል። በእርግጥ ኦናና አንዳንድ የሚያድናቸው ኳሶችን ላይ አሁንም ዩናይትድ በእርሱ ጥረት ባይሆን ምን ያህል ችግር ውስጥ እንደሚገባ ደጋግመን አንስተናል። አንዳንድ ጨዋታዎች ላይ ግን አሁን ደግሞ ድክመቶቹ በደንብ እየተጋለጡ መጥተዋል። በተለይ በወሳኝ ጨዋታ ላይ ትልልቅ ስህተቶች መስራት በአንዴ ነው የሚያወርደው ስምህንና በጣም የተቸገረ ይመስለኛል በዚህ ረገድ። ራውል ጄሚኔዝ በፉላም በኩል በትልቁ የሚጠበቅ ተጫዋች ነው። አማድ ዲያሎ ለዩናይትድ ቁልፉ ነው። አሁንም ይበልጥ ጠቃሚ ተጫዋቻቸው ነው። እነ ፈርናንዴዝንም እዚህ ላይ መጨመር ይቻላል። ግምቶች ለፉላም 41% ድረስ ሄደዋል። ኦፕታም ከፍ ያለ ግምት ለፉላም ሰጥቷል። ጉግልም በተመሳሳይ መልኩ ይህንን ያለው። እንግዲህ ምን ያህል ነገሮች ይሳካሉ እናያለን። ክሪስ ሰተንም ፉላም 2-1 ያሸንፋል የሚል ግምት አስቀምጧል። ከግምታችን በፊት አጠር ያሉ ነገሮች ጨምርበትና ግምት እናስቀምጥ።
እንደው ከዩናይትድ ጋር በተገናኘ ዴቭ፣ የጋርናቾ ጉዳይ የተነሳ ነው የሚገኘው። ይሄ ተጫዋች ያው typical professional እንደሆነ ባለፈው ጨዋታ ላይ እየተመለከትነው ነበር። አሁን የቼልሲን ጥያቄ እንግዲህ ስለመቀበሉ ወይም ለቼልሲዎች yes የሚል ምላሽን ሰጥቷል የሚል መረጃ እየተነገረ ነው የሚገኘው።
የስንብት ይመስላል። በቀደምም ከደጋፊዎች ጋር የነበረው ግንኙነት።
አዎ፣ እንደዛ ይመስላል። እንደውም የዩናይትድ ሰዎች እኮ እየተተቹ ነው። የኢኒዮስ ሰዎች የአካዳሚ ተጫዋች ነው፣ እንዴት እንዲወጣ ይፈቅዱለታል የሚል ከፍተኛ ተቃውሞ እየገጠማቸው
እብደት ነው የእውነትም።
አዎ፣ እንግዲህ እስከ 70 ሚሊዮን ዩሮ እየተባለ ነው የሚገኘው። ቼልሲ ጉዳዩን seriously ይዟል። አሰልጣኝ ኤንዞ ማሬስካ ተጠይቀው ነበረ ዴቭ ስለዚህ ጉዳይና በቀኝ መስመር ፔድሮ ኔቶና ኖኒ ማዱዌኬ አሉኝ ብሏል። በግራ መስመር ግን ያለኝ ብቸኛ ተጫዋች ጄደን ሳንቾ ነው። ሚቻ ወይም ሚሃይሎ ሙድሪክ ቡድናችን ውስጥ ነበረ፣ አሁን ግን አብሮን አይገኝም። ስለዚህ እዛ ቦታ ላይ ብሏል አንድ ተጫዋች አለን ብሏል። እንግዲህ ቻይነኛው አንድ ተጫዋች ያስፈልገናል የሚል ነው ከግራ ቦታ የሚነሳና ይሄም ጋርናቾ ሊሆን እንደሚችል እየተነገረ ነው። ግን እንደው ከዩናይትድ ጋር በተገናኘ ቼልሲ ለጋርናቾ ሲመጣ እዛ ዩናይትዶች የክሪስቶፈር ንኩንኩን የዝውውር ሁኔታ ጠይቋል ተብሏል። ቅድም እንዳነሳሁት አሰልጣኙ በቂ የመጫወቻ ጊዜ እንደማያገኝ ከዚህ በኋላ ፍንጭ የሰጡበት ሀሳብ ነው የሚመስለው። ያው የምንጠቀመው ፓልመርን ነው የሚል ሀሳብን ሰጥቷል። ከዚህ የጥር የዝውውር መስኮት የሚተርፍ አይመስለኝም ዴቭ፣ ተጫዋቹ የሚለቅበት እድል ሊኖር ይችላልና ምናልባት የጋርናቾ የዝውውር አካል ሆኖ በውሰት ወደ ማንቸስተር የሚመጣበት እድል ይኖራል ወይ መመልከት ያለብን ይመስለኛል። ግን ይሄ ተጫዋች አሁን ከቡድኑ ጋር ሊለያይ እንደሚችል እየተነገረ ነው የሚገኘውና ዩናይትድ እንደዚህ አይነት ተጫዋቾችን የማምጣት ፍላጎትና እንቅስቃሴ ይኖረዋል የሚል ሀሳብ አለ። ፉልሃም ለማንቸስተር የሚመች ቡድን አይደለም። ዴቭ፣ እንዳነሳው ኦልትራፎርድም ላይ ጭምር እየመጣ ሲያሸንፍ የተመለከትነው ነው። እዚህ ጨዋታ ላይ ማንቸስተር ዩናይትድ 3 ነጥብ ይዞ ከወጣ surprise ነው ብዬ ነው የማስበው። ዴቭ፣ 3 ነጥብ አልጠብቅም። ትልቅ አቻ፣ ትልቅ ውጤት አቻ ነው ለዩናይትድ የምገምተው። አለበለዚያ እንደውም በቢጫና ቀይ እድል የምሰጠው እኔም ለፉልሃም ነው። ክሪስ ሀተን ብዙ ችግር የለበትም የመገመት፣ አምስትም አራትም ሊገምት ይችላል። ይሄንን ጨዋታ ፉልሃም ያሸንፋል የሚል ግምት ነው ያለው። እኔም ተመሳሳይ ግምት ነው ያለኝ ዴቭ፣ ማንቸስተር ዩናይትድ ሊሸነፍ ይችላል የሚል ግምት ነው።
እኔም ወደ ፉላም ያደላል ግምቴ። እንግዲህ ያው መቸገሮቹ በጣም እየበረከቱ ነው ከዩናይትድ ጋር በተያያዘ። ራሽፎርድንም በተመለከተ እንግዲህ አሁንም የቡድኑ አካል እንደማይሆን ገልጸዋል። ስለዚህ ይህንንም ተጫዋች እዚህ line up ውስጥ ልናየው አንችልም። ከሚመጡ ይልቅ የሚወጡ ተጫዋቾች ጉዳይ እየጠነከረ መጥቷል። ዩናይትድ ቤት እንግዲህ መፍትሄው
ካዜሚሮንም ልትጨምረው ትችላለህ። አምስት ጨዋታ ውሳኔ ወሰኝ ነው ማይሰለፈው ብሏል።
ምን አይነት ጉልበት ሊሰበስብለት እንደፈለገ አላውቅም፣ ወይ ደግሞ በተዘዋዋሪ የዲሲፕሊን ጉዳይ እንደሆነ አላውቅም።
ጉልበት መሰብሰብ ሳይሆን ያው የምርጫ አይደለህም ነው እንጂ በቃ አሁን ክለብ ፈልግ የቡድን አካል አይደለህም የሚመስል ነገር ነው። አምስት ምርጫ ራሽፎርድ ያው ደጋፊ ሆኗል። ከቤት ኢንስታግራም ላይ እየጨፈረ እንግዲህ ብዙ ደስታውን የሚገልጹ ነገሮች፣ ጨዋታ ሲመለከት የሚያሳዩ ነገሮችን ኢንስታግራም ገጹ ላይ
ሲ post አለው ለማለት ነው። ያው እሱም አለው ለማለት ነው። ያ ለሁሉም እንግዲህ እኔም ግምት ወደ ፉላም የሚያደላ ነው። እዚህ ጨዋታ ላይ ቢጫና ቀይ ለመስጠት እንኳን አልዳዳኝም። የሚገርም ነገር ከባድ ጨዋታ ነው የሚል ግምት ነው ያለኝ። ለሁሉም እንግዲህ የእኛ ግምት ይሄንን ይመስላል። እስቲ ደግሞ በዩቲዩብ ገጻችን ላይ ግቡና እስቲ ደግሞ እናንተም ግምታችሁን አስቀምጡ። የሳምንቱ ከጨዋታዎች ጋር የተያያዘ ዝርዝር ጉዳያችን እንዲሁ የግምት ፕሮግራማችን የተከታተላችሁትን ይመስል ነበር። ተወዳጁ ብስራት ኤፍኤም 101.1 ላይ እንዲሁ ዩቲዩብ ላይ ስትከታተሉን ቆያችሁ። ለነበረን ጊዜ ከልብ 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 ነው የምናመሰግነው። በአካል አንተንም እንዲሁ አመሰገንኩኝ። መልካም ጊዜ ብያለሁ።
ሰላሙ ዴቭ፣ መልካም ጊዜ ለአንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Champions again! Liverpool.
HD ስፖርት።